ዛሬ ደግሞ በጣም ያሳዘነኝ የአሰሪዎቼ ታሪክ፣ የአሰሪዎቼ እኔም ታሪክ ልበለው እንጂ ምን የነሱ ብቻ ነው። የሰው ቤት በግድ መቼም እቀመጣለሁ አትሉም። ከሀበሻ ደግሞ ለፊሊፒኖች፣ ለነጮች፣ አረቦች በጣም ክብር እንዳላቸው ያየሁት እኔ በራሴ አሰሪዎች ነው ማለት ነው። እና አሰሪዎቼ ክፉ ናቸው ምላቸው አይደሉም። ክፉ ቃል ካፋቸው አይወጣም። በሆዳቸው የሚጎመጎሙትን እኔ አላቀውም፣ አናቀውም እኛ ማለት ነው። እኔ እዚህ ቤት እንግዲህ 6 ዓመትን ልጨርስ ነው። አንድ ወር በኋላ 6 ዓመትን እጨርሳለሁ ማለት ነው። ጓደኛዬ ባንቺ ደግሞ የምታውቋት ትርንጎይቱ የምትባል አዲስ እንግዲህ አብራኛለች። እሷ ደግሞ 2 ዓመቷን ጨርሳ እየሄደች ነው ማለት ነው። ግን እኔ ባላሰብኩት፣ ባልጠበቅኩት፣ ባልገመትኩት ወደ ሀገር ልሳፈር ስለሆነ በጣም ነው የገረመኝ የተናደድኩት። አሁን ላይ ብቻ ተረጋግቻለሁ ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቲዩብ ቤተሰቦቼ? ሰላማችሁ ስትረፍ ይበልልኝ። በመላ ዓለም የምትገኙ ኢትዮጵያንና ኤርትራያን ሰላም ሰላም ብያለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለነባሮች ደግሞ like፣ share ለምታደርጉልኝ ከልብ ነው የማመሰግነው። አሁንም ድጋፋችሁ እንዳይለየኝ ማለት ነው። እና እስቲ ዛሬ እንደው ጉድ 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 ልንገራችሁ ማለት ነው። እውነቴን ነው። ጠንቀቅ ብላችሁ ልጠብቋቸው ይገባል። ተጠንቅቃችሁ ማለት ነው። ተጠንቅቃችሁ እኔ አሁን ያወቅኩት ከሰው ጋር ሳይሆን ከአውሬ ጋር እየኖርኩ እንደሆነ አሰሪዎቼን ጸባይ አሁን አሁን የገባኝ ማለት ነው። አይናገሩም። አዎ እግዜር ይስጣቸው። እኔ ዩቱብ ስንጠቀምም ቢያቁም ባያቁም ማውቀው ጉዳይ የለም። Free ነን። ዋይፋይ እንደ ልብ ነው። Connection አንከለከልም። ልብስ ተኮሳችሁ አልተኮሳችሁ፣ ጸዳ አልጸዳ ብዙ ቁጥጥር አያውቁም። By the way ግን በጣም የገረመኝ እኔ 6 ዓመት እዚህ ቤት ስሰራ ክፉ ተናግረውኝ ተጣልተን አናቅም። ግን አሁን ላይ ገና ለገና ፊሊፒን አሁን ትመጣለች ተብሎ በፊት እኔ እዚህ ቤት የገባው ሰዓት 2 ዓመት እንደ ሶፋ ሆኖ አልጋ አለ። ቀን ቀን እንደ ሶፋ ትጠቀሙበታላችሁ፣ ማታ ማታ ደግሞ ትዘረጉትና እንደ አልጋም ይሆናል ማለት ነው። እንደዚህ ታጣፊ ነበረ እዛ ላይ እና አንድ አብራኝ መሰራ ሌላ ጓደኛ ነበረ። እሷ ጠፍታ ሄዳለች። 4 ዓመት የሰራኋት ማለት ነው። ከእሷ ጋር የተኛ ነው ያኔ 2 ዓመት በጣም ነበረ ስቃይ የነበረው። እና አጋጣሚ ያው ወንድሟም ሌላ ሚስት ስለሚያገባ አልጋ ከዛ ቤት የመጣ እንግዲህ ከቪዲዮ ላይም እዚህ ዩቱብ ስሰራ ያያችኋላችሁ። ይሄ እንዲያውም የመዳብ አልጋ ነው እያላችሁ ስትሉ ነበር። እና እሱን የሚያክል አልጋ እንግዲህ ፊሊፒን ገና ለገና ትመጣለች ተብሎ እንደምታዩት አዲስ ፍራሽ ተገዛ፣ አዲስ አልጋ መጣ። በቃ ሁለት አልጋ ሆነ እና በጣም ገረመኝ። ከሀበሻ ይልቅ ለነጮች እንደሚያሸረግዱ ገባኝ። የፈለገ 6 ዓመት 8 ዓመት ብትሰሩላቸው ለእኛ ክብር እንደሌላቸው የገባኝ እኔ አሁን በራሴ ሲደርስ ነው ማለት ነው። በራሴ ሲደርስ ነው ማለት ነው። እና እንግዲህ ብድግ ብላ እኔ ምንም ባላሰብኩት ሳምንት፣ ዛሬ እንግዲህ ከመቼ ነው? አዎ ሳምንቱ ማለት ነው፣ እሑድ ብድግ አለችና እናቴ ቤት እንድትሰሪ እፈልጋለሁ። ከዚህ በፊት መንግስት ቤት ይሰጠናል ብዬ ነበረ። ፊሊፒን ሰራተኛ ሾፌር ላመጣ ነው አለች። አስቡ፣ በ28 ትመጣለች። እኔ ደግሞ እናትሽ ቤት መስራት አልፈልግም አልኳት። አንድና አንድ ማለት ለምን አትሰሪም? አንደኛዋ ልትሳፈር ስለሆነ ትሰሪያለሽ አለችኝ። አይ እናትሽ ቤት መስራት አልፈልግም፣ ወይ cancellation ወረቀት ነው ወይ ወደ ኢትዮጵያ መሳፈር ነው ብዬ ይሄን መልስ ሰጠኋት። ከዛን ሳምንት ደረሰ ማለት ነው። ቅዳሜ ለሳምንት ሳምንቱ ደረሰ። ደግማ ጠየቀች። አልሰራም አልኳት ድጋሚ። አስቡት እንግዲህ እኔ እንግዲህ በፈቃደኝነት 6 ዓመት ቤታቸው አገልግያለሁ እንደቃ። ከዛን ደግሞ በቃኝ ስትል ወደ እናቷ ቤት ልትወስድ ምንድን ያሳፈራት? ሂዱ ወይ ሂጂ ብላ ለማለት ከበዳት። በቃኝ ለማለት ከበዳት። በምን ሰበብ ታሳብ የእናቷ ቤት ሰራተኛ አንዷ ስለምትሳፈር ወደዛ ገፍታ ልትወስድ የፈለገች። እኔ ደግሞ ፍቃደኛ አይደለሁም፣ ፍቃደኛ አይደለሁም። እግዚአብሔር ይመስገን ጤነኛ ነኝ። ኢትዮጵያን ብገባ ምንም የምሆነው ነገር የለም። የሀገራችን ያው እኛ አብሶ አረብ ሀገር ያለን ሴቶች ልጆች ትንሽ ኢትዮጵያ ስንገባ ነገሮችን መቋቋም አንችልም። እዚህ ሁሉም ነገር ሰርተን እንትን ነው ገቢ እንጂ ወጪ የለብንም። እዚህ አረብ ሀገር ብዙ አናወጣም። የተወሰነ ለራሳችን የሚያስፈልገን ነገር ብቻ ነው። ኢትዮጵያ ደግሞ ስንሄድ ሁሉም ነገር እንግዲህ ካልሰራችሁ የሚመጣ ነገር የለም፣ ይታወቃል።
ገባችኋል? ይሄ መቋቋም ራሳችንን ማሳመን ስለማንችል ነው ማለት ነው። እና ሳስበው እኔ ዋናው በጤና ለልጆቼ መብቃቴ ለሀገሬ መብቃቴ ነው እንጂ ገና ለገና ኑሮን ፈርቼ አልቀርም ብዬ በራሴ ወስኜ አይ ወደ ሀገር ነው መሳፈር የምፈልገው አሊያም cancellation ነው ስላት፣ ድጋሚም ደጋግማ ስትጠይቀኝ እናትሽ ቤት አልሰራም ስላልኳ ብቻ በእልህ ልነግራችሁ አልችልም። በእውነት በጣም በቃ እንደዚህ እሳት ጎርሳ ነው የመጣችውና ጠራችኝ። እዚህ ቤት ሳራ ነው የሚሉት። ሳራ አለች። ወይ አልኳ፣ ልብስ እየተኮስኩ ልናሰራልሽ አንችልም፣ እግዚአብሔርን ልናሰራልሽ አንችልም። ስለዚህ ማሰራት አንችልም፣ ሶስት ሰራተኛ አልችልም አለች። ታዲያ ምን ችግር አለው? ወይ cancellation ስጪኝ ወይ ደግሞ ወደ ሀገር ይሳፈራለሁ። ቤት እኮ ያንቺ ብቻ አይደለም ሞልቷል የአረብ ቤት። እንደገና ደግሞ እኔ በግድ አንቺ ቤት መቀመጥ አልችልም አልኳት እና በጣም ኮስተር ብላ ተመጣች ሴትዮ። እኔም ኮስተር ብዬ ነው የምቀበላት ማለት ነው እንጂ እንትን አልልም። ለምሳሌ አሁን ጓደኛዬ ያለች እንዲህ ኮስተር ማለት እሷ ጭራሽ አታውቅም አታውቅም ማለት እኔ በግንባሬ መቆጣት አልችልም ወይኔ ትለኛለች ማለት ነው። እኔ ሳቅ ብላ ተመጣች ሳቅ ብዬ ነው የምቀበላት። ኮስተር ብላ ተመጣችም ደግሞ እኔም ግንባሬ እንደዚህ አኮሳትሬ ነው የምቀበላት ማለት ነው። እና ምን ልላችሁ ነው ከዛን እኔ የምጨርሰው ኮንትራቴን 11ኛው ወር ነው by the way ግን ዛሬውኑ ነግራኝ እንግዲህ በዚች በ4 ቀን ውስጥ ሰራተኛዋም ስለምትመጣ ልታሳፍረኝ ነበር እቅዷ ማለት ነው። እኔ ደግሞ አንድ ወር ድፍን ስላለኝ ይሄኛው ወር አልቆ እንግዲህ ከ8 ቀኑ ታለቀ አንድ ወር አለኝ እና 10ኛው ወር ሙሉን አለኝ። ስለዚህ 10ኛው ወር ሙሉ አለኝ፣ እቃማ ስላለኝ እሱንም እልክበታለሁ። ብር ያስፈልገኛል፣ ብር የለኝም። የአንድ ጨርስ እፈልጋለሁ አልኳትና ቆይ ባሌ ልጠይቅ አለች። እነትም ባሏን ጠይቃ መጣችና እሻለኝ 10ኛ ወር መጨረሻ እንግዲህ ትሄጃለሽ አሉ ማለት ነው። እሰየው ደስ ብሎኛል። ራሴን አሳመንኩት፣ ራሴን አሳመንኩት። ኑሮ ተባሰብኝ። እምበላው የምጠጣው ታጣው። ተመልሼ ልጆቼን አይቼ እናቴን አይቼ አያቴን አይቼ እኔም እረፍት አርጌ፣ አዎ እረፍት አርጌ ማለት ነው። ወይም ምክንያት አለው ስትገፉ ጥሩ ነው። ምክንያት አለው ፈጣሪ የተሻለ ነገር ሊሰጠን ይሆናል። እኛ ግን እንትን ስንባል በጣም እንፈራለን ማለት ነው። እና በዛ ተስማማን እላችኋለሁኝ። እንግዲህ አስቤው አልነበረም። እኔ አሳድሼ ሊሄድ ያሰብኩት ሰኔ ላይ ነበር። ታውቃላችሁ፣ 6 7 ወር ሰርቼ ለእጄም ብር ይዤ 7 ወር ላይ ነበረ የሚሄደው ማለት ነው። እና መጀመሪያ ያለችኝ ቀን በጣም ተናድጄ አልቅሽ አልቅሽ ነበር ያለኝ፣ እውነት ስለሆነ ማለት ነው። አልጠበቅኩትም። ቀደም ብዬ እኔ ከ8 ወር በፊት ከ7 ወር በፊት ጠይቂያታለሁ። ስለ ሹፌር ሲነሳ ማለት ነው። ስለ ሹፌር ሲነሳ ጠይቂያለሁ። የእኔ ይታደስልኛል ወይስ አይታደስም? ካልታደሰ እኔም እንዳስብበት እንደገና ደግሞ ወይ cancellation እንዲሰጠኝ፣ አረ እንፈልግሻለን፣ ይታደስልሻል፣ እንደውም ትልቅ ቤት ስለምንገባ እንኳንም ሶስት ሆን ነው የምትይው እንዲህ ነበር ያለች ማለት ነው። እና ስታታልለኝ ማለት ነው። አስቡት። እኔ ደስ ከሚለው በጊዜ ከአመት በፊት ነው ሻንጣም አምጥቼ እጅ ላይ ሳንቲም ሲኖር ቆጭ አረኩኝ የምፈልጋቸው ማለት ነው። ብዙ ኮተት የለኝም፣ ግን በጣም የሚገርመው አሁን ይሄን ሻንጣ ባልገዛ እንደዚህ ብድግ አድርገው በቃ እንደ እቃ ሊወረውሩ ነበር ማለት ነው። እና በጣም ነው የሚገርመው፣ በጣም ነው የሚገርመው ማለት ነው።
ገባሽ?
ብቻ ፈጣሪ አምላክ እኔ እንጃ፣ ያው ጥንቃቄ ልታረጉበት ይገባል በእውነት ብዬ ነው እንትን ያልኩት ይህን ቪዲዮ የምሰራው ማለት ነው። ስለዚህ ደግሞ ሁላችሁም ጸሎት አድርጉልኝ ለሀገሬ ለኢትዮጵያ እንድበቃ። እንግዲህ ኔትወርክ ካለ ደግሞ ያው እንገናኛለን። ያው እንግዲህ ከአንድ ወር በኋላ ጉዞ ወደ ኢትዮጵያ ሊሆን ይችላል። እነሱ ምንም ይወዱኛል፣ ጸባይኛ ናቸው፣ በጣም እንደዚህ ነው ብላችሁ የምትሉ በግድ ብቻ አረብ ቤት ከ2 ከ3 ዓመት በላይ ተሰራችሁ እንደምትሰላችሁና እንደምታስጠሏቸው እኔ አሁን በራሴው ራሱ አይቻለሁ ማለት ነው። እና የምገባው ወደ ሀገሬ ነው። ቅር አላለኝም። ዋናው በጤናው እኔ እንትን ማለቴ ነው። መናገራቸው ደግሞ ለእኔ ጥሩ ነው። ግን የገረመኝ አንድ ወሩን እንኳን ሳልጨርስ ልታሳፍረኝ የነበረው ነገር ነው። ባልጠይቅ ኖሮ ጉድ አድርጋኝ ነበረ። ብቻ ሁላችሁም ጥንቃቄ አድርጉ ለማለት ነው ቪዲዮ የምሰራው ማለት ነው። በተረፈ like፣ subscribe፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው ውዶችዬ። በተረፈ እወዳችኋለሁኝ። መልካም ጊዜ ይሁንላችሁ። ሀገራችን ኢትዮጵያን ሰላም ያድርግልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ እላለሁኝ። ቻው ቻው።